አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሴባሕ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ለዚህ ዕለት ያደረሰን የቅዱሳን አባቶቻችን አምላክ ስሙ የተመሰገነ ይሁን። በክርስቶስ ክርስቲያን የተሰኛችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ለዛሬው ዕለት ደረሳችሁ? አሜን። በባህሪው ሞት፣ በመንግስቱ ሽረት፣ በስጦታውም ንፍገት፣ በቃሉ ስህተት የሌለበት ትናንትና የነበረ ዛሬም ያለ ወደፊትም የሚኖር የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የቅዱሳን አበው የደጋግ እናቶቻችን ጸሎታቸውና በረከታቸው ከሁላችንም ጋር ይሁን፣ አሜን። እንኳን ለነነዌ ጾም በሰላም አደረሳችሁ አደረሰን። እግዚአብሔር በቸርነቱ ጠብቆ ለዚች ዕለት ስላደረሰን በድጋሜ ስሙ የተመሰገነ ይሁን። ጾሙ የድህነት ከእግዚአብሔር ጋር የምንታረቅበት እንደኛ ስራ እንደኛ በደል ሳይሆን እንደ ቸርነቱ እንደ ምሕረቱ ይቅር ብሎ ሁላችንም የንስሐ ልብ አግኝተን ወደ ንስሐ የምንመለስበት ስለ ኃጢአታችን የምንጸጸትበት የጾም ጊዜ እንዲሆንልን እግዚአብሔር አምላካችን እሱ በቸርነቱ ይርዳን። እግዚአብሔር ቢፈቅድና ቢረዳ ወቅቱም ስለሆነ የነነዌን ጾም ምክንያት በማድረግ ስለ ነነዌ ጾም እንማማራለን። በተለይ እንግዲህ የእግዚአብሔርን ቃል መሰረት በማድረግ የነቢዩ ዮናስን ታሪክ እንደዚሁም የነነዌ ሰዎችን ታሪክ ከራሳችን ሕይወት ጋር እያገናኘን በዚህ በ3 ቀን ውስጥ በሶስት ክፍል አድርገን እንደ እግዚአብሔር ፍቃድ እንማማራለን። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ያስተምረን። የሚመክር፣ የሚገስጽ፣ የሚናገር እግዚአብሔር ነውና ለእኔም ከንቱውን ሳይሆን በጎውን የሆነውን የምናገርበትን አንደበቱን ለእናንተም ደግሞ የምትሰሙትን እንደ ሊዲያ አይነቱን ልቦና እግዚአብሔር መንፈስ ቅዱስ ለሁላችንም ያድለን። አሜን። እንግዲህ ጾመ ነነዌን ዛሬ ጀምረናል። እንግዲህ ጾመ ነነዌ ያው ለምን እንደሚጾም ሁላችንም መቼም ታሪኩን በሰፊው እናውቀዋለን። የበለጠ ደግሞ በዚህ በጾም ወቅት ቢቻለን ሁሌም በየዕለቱ ትንቢተ ዮናስን ብናነበው መልካም ነው። አንደኛ ታሪኩን እናውቀዋለን። ሁለተኛ በዛ ውስጥ እግዚአብሔር ይመሰገናል። ሶስተኛ እንደ ጸሎትም ነው ማለት ነው። ስለዚህ ከብዙ ነገር አንጻር ልናነበው ይገባል። መጽሐፍ ቅዱስ ለኛ የተጻፈልን፣ መጽሐፍ ቅዱስ ለኛ የተሰጠን፣ መጽሐፍ ቅዱስ ለኛ የተበረከተልን እንድንማር ስለ ሃይማኖታችን እንድናውቅ በቃሉ በትእዛዙ እንድንኖር እግዚአብሔር በቅዱሳኑ ላይ አድሮ የሰራውን ስራ እንድናቅ እንዲሁም የእግዚአብሔር ወዳጅ የሆኑ ሰዎች የሰሩትን ስራ እንድንመለከት ነው እነሱም የጻፉልን። እና መጽሐፍ ቅዱስን ከብዙ ስናነብ ጸሎትም ነው፣ ምስጋናም ነው፣ እንደገና እውቀትም ነው፣ እንደገና በቃሉ መሰረትም ደግሞ እንድንኖር ነው። ስለዚህ በጣም ብዙ ጥቅም አለው መጽሐፍ ቅዱስ። ለዚህ ነው እንደውም መጽሐፍ ቅዱስን የጻፉት ሰዎች ስንመለከት እግዚአብሔር በመንፈስ ቅዱስ ገልጾላቸው ነው የጻፉት። ነገር ግን ሲጽፉ በጎ በጎውን ብቻ እየመረጡ መልካም መልካሙን ብቻ እየመረጡ አልጻፉልንም። ይልቁንም ሐዘናቸውንም ችግራቸውንም የወደቁበትንም እንዲሁም መልካሙንም ነገር ነው። ለምሳሌ ትንቢተ ዮናስን ስንመለከት ምንም እንኳን ዮናስ ከእግዚአብሔር አምልጦ ቢኮበልልም በራሱ ሐሳብ በራሱ መንገድ የመሄድን መንገድ ምርጫ አድርጎ ቢሄድም መጨረሻ ላይ የነነዌ ሰዎችን በሱ ስብከት ወደ እግዚአብሔር ተመልሷል። እግዚአብሔርም ይቅር ብሏቸዋል። ነገር ግን ዮናስ ሲጽፍ የጻፈው መልካም ያደረገውን ነገር ብቻ አይደለም የጻፈው፣ ይልቁንም ኮብላይነቱን፣ እግዚአብሔርን አታላይነቱን፣ ከእግዚአብሔር አምልጦ መኮብለሉን፣ ወንጀለኛ መሆኑን ጭምር፣ ራስ ወዳድ መሆኑን ጭምር ነው የጻፈልን ሁሉንም ማለት ነው። ምክንያቱም በሁሉም ውስጥ እንድንማር ማለት ነው። በመልካሙ ነገር መልካሙን እንድንማር፣ በመጥፎ ነገር ውስጥም ደግሞ ከመጥፎ ነገር እንድንማር የሚያሳስብ ነው ማለት። ስለዚህ ምንድነው መጽሐፍ ቅዱስን ልናነብ ይገባልና ይሄ ወቅቱም ስለሆነ ትንቢተ ዮናስን ሁላችንም ማንበብ አለብን መልእክቱ። እንግዲህ ጾመ ነነዌ፣ ጾም ማለት ያው ሁላችንም እንደምናውቀው ከስጋ ፈቃድ መከልከልን ይጨምራል። ከምግብ ብቻ ሳይሆን ከስጋ ፈቃድም መከልከልን መወሰንን ይጨምራል ጾም ማለት ነው። ጾም ማለት ስጋችንን ጎድተን ነፍሳችንን የምንጠቅምበት ነው። እንግዲህ ጾም ማለት ነው። በጾም ጊዜ ስጋችን ሁሌ ይዳከማል። ስጋችን አይፈልግም እንድንጾም፣ ነፍሳችን ደግሞ ትደሰታለች ምግቧ ስለሆነ ማለት ነው። ስለዚህ ስጋችንን አድክመን ነፍሳችንን የምናድንበት ወቅት ነው ጾም። ምክንያቱም በጾም የሚገኘው በረከት፣ በጾም የሚገኘውን ድህነት፣ በጾም የሚገኘውን ጥቅም የሚያውቀው ማን ነው? እኛው የምንጾመው ክርስቲያኖች ስለሆነ ማለት ነው። ጥቅሙን ስለምናውቅ ነው የምንጾመው። ምክንያቱም ጾም በውስጡ በጣም ብዙ ጥቅም አለው፣ ዘርዝረን የማንጨርሰው ጥቅም ማለት ነው። የመጀመሪያው ሰው አባታችን አዳም ብንመለከት እግዚአብሔር የሰጠውን ትእዛዝ ካፈረሰ በኋላ እግዚአብሔር አምላኩ ካዘዘው ቃል ወጥቶ ከአምላኩ እቅፍ ከወጣ በኋላ ወደ አምላኩ የተመለሰው በምንድን ነው ብንል በጾም ነው፣ በጸሎት ነው፣ በልቅሶ ነው፣ በእንባ ነው። ስለዚህ እኛም በደላችንን አውቀን ከተጸጸትን፣ በደላችንን አውቀን ካለቀስን፣ በደላችንን አውቀን እግዚአብሔርን ከለመንን እንደ አባታችን እንደ አዳም እግዚአብሔር ይቅር ይለናል ማለት ነው። በሰራነው ስራ እግዚአብሔር አድኖናል። ነገር ግን ዛሬም እኛም ከኃጢአት አልራቅንም። አሁንም ግን እግዚአብሔር አልተወንም፣ ንስሐን አዘጋጅቶልናል ማለት ነው። አዎ፣ በደሉን አውቆ የሚጸጸት ንስሐ የሚገባ የአምላኩን ትእዛዝ የሚፈጽም ሰው ዘወትር እርሱ ከማን ጋር ነው? ከአምላኩን ጋር ነው፣ ከእግዚአብሔር ጋር ነው። እህቶች ወንድሞች፣ ስለዚህ እኛም እንግዲህ የተዋህዶ ልጆች በክርስቶስ አምላክነት በእናታችን በቅድስት ድንግል ማርያም አማላጅነት በቅዱሳኑ ጸሎትና በረከት ልመና አማላጅነት በመላእክቱ ምልጃ ለምናምን ለሁላችን ለኛ ለክርስቲያኖች በሙሉ ይህ ጾም አስፈላጊ ነው ማለት ነው። አዎ እውነት ለዚች ለተቀደሰች ጾም ስላደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ ይህችን ጾም እንግዲህ የነነዌ ሰዎች በዮናስ አማካኝነት በ3 ቀን በዮናስ ስብከት ማለት በሶስት ቀን ጾም፣ ጸሎት፣ ስግደት፣ ልመና፣ ልቅሶ አማካኝነት ከመጣባቸው ጥፋት ድነዋል። እህቶች ወንድሞች፣ በተለይ እኛ የሰው ልጆች በሰራነው መጥፎ ስራ ተጸጽተን ባደረግነው መጥፎ ስራ ተጸጽተን ንስሐ ከገባን፣ ካለቀስን፣ ከጾምን፣ ከተጸጸትን፣ ንስሐ ከገባን እግዚአብሔር መልስ እንደሚሰጠን፣ እግዚአብሔር እንደሚምረን፣ እግዚአብሔር ይቅር እንደሚለን፣ እግዚአብሔር እንደሚራራልን ከነዚህ ከነነዌ ሰዎች ሁሌ ልንማር ይገባል። ታሪኩን ስንሰማ ትልቁን ነገር ይህን ነው ልንማር የሚገባው። የነነዌ ሰዎች የጾሟትን ጾም ስንመለከት የ3 ቀን ጾም ነች። የ3 ቀን ጾም ነች። ነገር ግን በዚህ በ3 ቀን